አንድ ነገር ምነግርሽ ማለት ነው፣ ከፈለግሽ መሄድ ትችያለሽ። በቃ አንቺ ነሽ እንጂ እንገናኝ እንገናኝ ላገኝ እፈልጋለሁ ምናምን ብለሽ እያስጨነቅሽኝ ያለሽው፣ እኔ አንቺ ምንም ያስጨነቅኩሽ ነገር የለም። ከፈለግሽ አሁን መሄድ ትችያለሽ። ጠርግ በይ ከፈለግሽ።
ሚኪያስ ስለወደድኩ ነው እንጂ ይህን ያክል ክብሬ ላይ
በቃ መሄድ ትችያለሽ። እንዴ ምን ማለት ነው?
አዝናለሁ በጣም፣ ካንተ ይሄን አልጠብቅም።
ላልችለው ምን አለ ባይሰጠኝ፣ ከሰጠኝ ምን ነበር ባይነፍገኝ፣ ተሟጦ ካለቀ ተስፋዬ ሐዘኔን ልጠበው በንባዬ። ስትርቅኝ እንባዬ ቢወርድም በክፉ ሲያነሱሽ አልወድም። ይሳካ ይቃና ጎዳናሽ ትናሁኝ በሄድሽበት ይቅና። ምን ሰው አለኝ ብዬ ችዬ ለይሻለሁ፣ ችዬ ለይሻለሁ። ቢገባሽ ከልቤ ዛሬም ወድሻለሁ፣ ዛሬም ወድሻለሁ።
ሰላም ሰላም ቤተሰቦች እንዴት ናችሁ? ሰላም ለእናንተ ይሁን ብያለሁ። ዛሬ እንግዲህ በጣም ደስ የሚል ደስ የሚል ጊዜ ነው። እንግዲህ ከእሷ ጋር በጣም ደስ የሚሉ ጊዜያቶችን እያሳለፍን ነው። ግን በደንብ ሰላም ልበላችሁ፣ ብዙ ጊዜ እየተናገራችሁኝ ስለሆነ ማለት ነው። ሚኪ ሰላምታ በጣም እየቀነስክ ነው። በፊት እስከ ጥግ እስከ ዘር ማንዘራችን ነበር ሰላም የምትለን፣ ዛሬ ግን ምን እንደነካ አናውቅም፣ ምንም ሰላም እያልከን አይደለም ምናምን ብላችሁኛል። ቤተሰቦች አሁንም ሰላም በያላችሁበት ይሁንላችሁ። ሀገር ውስጥ ላላችሁ፣ ከሀገር ውጭ ላላችሁ ለሁላችሁም ሰላም ይሁንላችሁ። ፈጣሪ ለቤተሰቦቹ ለእናንተ ለቤተሰቦቻችሁ ሰላም ይስጣችሁ ብያለሁ። ዛሬ እንግዲህ የመጣ ነው ከእሷ ጋር እንግዲህ ጥሩ ጊዜ አሳልፍ፣ ለሴት ልጅ ክብር የለህም ብላችሁኛል። አሁን የእውነት ለሴት ልጅ ክብር እንዳለኝ በእሷ ፊት ነው ነግራችሁ። ዛሬ በጣም ደስ የሚሉ ጊዜያቶችን አብረን እያሳለፍን ነው። ብዙ የፍቅር ጣፋጭ ጣፋጭ የሆኑ ጊዜ፣ ለካ ፍቅር እንደዚህ ደስ ይላል። እውነት በጣም ነው ደስ ያለኝ እኔ ከእሷ ጋር በማሳልፋቸው ነገሮች ማለት ነው። ማለት በቃ የእውነቴን ነው የምላችሁ፣ እዚህ ጋር እየመጣሁ ምናምን ሳይሆን ባለፈው ነግሬያችኋለሁ፣ ቃል ገብቼላችኋለሁ ለእሷ ፍቅር እንዳለኝ ምናምን ከእሷ ጋር ጊዜያቶችን እንደማሳልፍ። ያው ቃል በገባሁላችሁ መሰረት ብዙዎቻችሁም በውስጥ መስመር እንዳወራችሁኝ እንደዛ አይደለም፣ ባለፈው ያረከው ነገር ልክ አይደለም ብላችሁኛል። እንደሱ ሳይሆን normal፣ አሁን ደግሞ ደስ በሚል በፍቅር በቃ ብዙ ጊዜያቶችን አብረን እያሳለፍን ነው። እንግዲህ ያው ያኔ እሷ ነበር ቀጥራ እንቅረጽ ያለችኝ፣ ዛሬ ደግሞ እኔ ነኝ መጥቼ በቃ ከቤተሰቦቼ ጋር ማስተዋወቅ ፈልጋለሁ እና በጣም ብዙዎቹ እያዘኑብኝ ነው፣ በጣም እየተናገሩኝ ስለሆነ ዛሬ መተሽ ፍቅርሽን እንደምን በቃ የሆኑ ደስ የሚል ጊዜያቶችን አብረን እያሳለፍን እንደሆነ ምናምን ነገር ብያለሁ። በጣም የምር ስለተመቸሽ ነው የእውነት ወድጃታለሁ መሰለኝ። በጣም በቃ ደስ የሚል ጊዜ ነው። እውነት ነግራኛለች። ጊዜ ነው እንጂ መተህ ብታወራኝ ወይም ደግሞ ቀርበህ እንትን ብትለኝ ብለሽኝ ነበር። ለኔ ብላ ደግሞ እዛ ድረስ መታ ያን የመሰለ እንትን አገር በቃ ትታ መታ ብዙ ነገሮችን አብራ ለማሳለፍ መታ እኔ እንደዛ መቀበሌ ልክ አልነበረም። ዛሬ ደግሞ ያው በቃ ደስ በሚል አሪፍ በሆነ በቃ መተንላችኋል። እናንተ በምትፈልጉት መልኩ። ያው የሰው ልጅ አይቶ መገመት ከባድ ነው፣ ቀርባችሁ ማየት ጥሩ ነው። የምር እኔ በጣም ከእሷ ጋር በነበረኝ ነገር በጣም ደስ ብሎኛል። የምሬ ነው።
አትዋሽ ሚኪ፣ እንዴት ነው የምትዋሸው? ከኔ ጋር ያሳለፍክ ነበር ጥሩ ጊዜ።
አንቺ ምን ሆነሽ ነው አሁን? እንዲህ ነው እንዲያወራ ነው። እሺ እንትን ልበልሽ።
ተው ሚኪ ተው፣ ውሸት አታውራ። ለምን በቤተሰቦቹ ፊት ለምን ትዋሻለህ?
ምንድን ነው የምዋሸው? ካሜራ ዋሽቻለሁ እንዴ?
No እየዋሸ ነው። ከኔ ጋር እኮ ነው የምትገናኘው አይደል? ሳታገኘኝ እያገኘኋት ምናምን ብለህ ብዙ ነገር እያወራ ነው። ለምን ትዋሻለህ?
እሺ አሁን
ዛሬ ራሱ በስንት ጉልበት ያገኘው ከኔ አይደለው? ለምን ታስመስላለህ? ማስመሰል አይጠበቅብህም እኮ ሚኪ።
ምንድን ነው ያስመሰልኩት ኬቢ? እኔ እኮ ላንቺ ያለኝን ፍቅር ነው እየገለጽኩ ያለሁት። እውነት አፈቅርሻለሁ እንጂ እኮ ያልኩት ሌላ ነገር አይደለም።
አትዋሽ፣ እንደዛ አይደለም። ምንም ነገር ቤተሰብ እያወራ ያለው ነገር ሁሉ ውሸት ነው። እዚህ ጋር የነገርኩት ፍቅሬን የነገርኩት እኔ ነግሬህ አልተቀበልከኝም። እስካሁን አገኛታለሁ፣ የተረዳኋት ነው፣ ለሴት ልጅ ያለኝ አመለካከት ትላለህ።
ምንድን ነው የማልቀበልሽ ኬቢ? ምን ሆነሽ ነው? ካሜራ ፊት ምንም በጣም ክብር አለኝ ለአንቺ፣ ለሴት ልጅ ክብር አለኝ አይደለም?
ውሸት ነው።
አንቺ እነሱ ያውቃሉ በደንብ አድርገው። እንዴ
አይ በካሜራ ፊት አትዋሽኛ እንዴ ሚኪ።
ምንድን ነው ምንድን ነው ያዋሸሁሽ?
የማትኖረው ኑሮ እየኖርኩኝ ነው። ውሸት ነው።
እኔ አልዋሸሁሽም፣ በፍጹም ልዋሸሽም አልችልም።
ስታገኘኝ ነበር፣ ስትንከባከበኝ ነበር። ለምን ትዋሻለህ?
እኔና አንቺ አልተገናኘንም።
አልተገናኘንም።
እሺ ኬቢ እንደዚህ ለምን ቆይ እኔን እንትን ለማለት ነው።
አንተ ካልወደድከኝ እኮ ችግር የለውም። እኔ ለተወሰነ ትንሽ ጊዜ ብጎዳ ነው።
ካልወደድከኝ ማለት አይደለም።
ማለት ካልተረዳኸኝ
እኔ እረዳሻለሁ፣ ችግር የለም ኬቢ እረዳሻለሁ። ከዛ በቃ ከየትና ከየት እንደመጣሽ እኔ አውቃለሁ በደንብ የመጣሽበትን ቦታ እኔ አውቃለሁ። ግን በቃ እኔ እረዳሻለሁ የእውነት ኬቢ ችግር የለም። እኔ ብዙ ጊዜያቶቼ መስዋዕት አድርጌ ከአንቺ ጋር እያሳለፍኩኝ አንቺ ኧረ በጣም ይከብዳል። እኔ እዚህ ጋር
አንተ እየዋሸህ እኮ ነው ሚኪያስ፣ እዚህ ጋር እየዋሸኸኝ ነው። እየዋሸኸኝ እኮ ለቤተሰቦች እንደምትወደኝ እንደተረዳኸኝ እንደተቀበልከኝ ነው።
ምንድን ነው ያልሽው?
ግን ምንም አልተቀበልከኝም፣ አልተረዳኸኝም።
እኔ እኮ ለአንቺ በጣም ትልቅ ቦታ አለኝ። ብዙ ጊዜያቶቼ መስዋዕት አድርጌ ነው አንቺን እየቀረብኩሽ ያለሁት።
ከባለፈው ቪዲዮ በኋላ ስንቴ ለምኜ ነው ዛሬ አግኝቼ ቢያንስ ብዬ አሁን እዚህ ጋር ስትመጣ ደግሞ ልክ አንተ ላግኝሽ እንዳልክ አስመስለህ ስታወራኝ ግራ ገብቶኛል።
አረ ኬቢ በእናትሽ አሁን ለምን ትዋሻለሽ?
እስክትጨርስ ነው የጠበቅኩት።
የእውነት ጊዜን ስለሰጠሁሽ ነው?
አትዋሽ።
ጊዜ መስዋዕት ስላደረኩልሽ ነው?
አይደለም ምንም ጊዜ አልሰጠኸኝም። ባይሆን ጊዜ ሰጥቼ ከዛ ሀገር እስከዚህ የመጣሁት እኔ ነኝ።
የምር በጣም ብዙ አንቺ ራስሽ አይተሻል።
ቢያንስ መረዳት ብችል ማለት ነው። መረዳት ብችል እኔ ነኝ ከዛ ሀገር እስከዚህ መጥቼ ጊዜ የሰጠሁክ። ማወቅ ያለብህ ነገር።
ኬቢ በእናትሽ እኔ እንድትናገረኝ አልፈልግም እንደዚህ።
አይ አትዋሽ፣ ችግር የለውም።
የእውነት እኔ ለአንቺ ትልቅ ክብር አለኝ። እውነት አሁንም ደጋግሜ የምነግርሽ ለአንቺ ትልቅ ቦታ አለኝ። ከአንቺ ጋር መሆን እፈልጋለሁ። ብዙ ጊዜያቶችን ማሳለፍ እፈልጋለሁ። ግን አንቺ በዚህ አይነት መልኩ ደግሞ እንደዚህ እያወራው ድንገት እንደዚህ ማለት እኔ በጣም ነው ያስደነገጠኝ ኬቢ።
አይ ውሸት አታውራ።
እንዲህ ማለት አልነበረብሽም።
እኔ አፈቅርሃለሁ አልኩ እንጂ ውሸት ወዳለሁ አላልኩም።
ወይኔ ኬቢ ምን ሆነሽ ነው?
ውሸት አታውራ። No ውሸት ደስ አይልም።
እንዲህ ነው እንዴ?
ለቤተሰቦችም ቢሆን ለሌላ ጊዜም ጥሩ ነገር አውራቸው።
በእናትህ ናቲ ወይ አጥፋው አንተ ካሜራውን።
ውሸት አታውራ። አታጥፋው፣ አታጥፋው። ለምን ትዋሻለህ? በቤተሰቦቹ ፊት በትክክል ማውራት መቻል አለብህ።
አረ በእናትህ ኬቢ ለምንድን ነው የምታስጨንቂኝ?
ለምን? ለምን?
ምንድን ነው ትክክል?
አንተ እዚህ ጋር real አሁን እነሱ ጋር እንደተቀበልክ አውርተህ እኔን ደግሞ ከዚህ ጋር ዞር ስል አሁን እዚህ ጋር ለቪዲዮ ነው እንጂ እንደማትወደኝ ውስጥ ይነግረኛል። እያየሁህ ነው። ቢያንስ ተረድቻታለሁ።
እንዴ አረ ኬቢ በእናትህ እንደዚህ ነው እንዴ ያወራነው?
ተረድተኝ ነበር።
እኔና አንቺ እንደዚህ ተነጋግረን ይኸው እያወራን ስንት ጊዜያቶችን አብረን እያሳለፍን አይደል እንዴ?
ቁጭ ብለን ራሱ እናውራ ስለምን እኮ እምቢ ብለኸኛል። እዚህ ጋር አላሳለፍንም፣ አልሆነም።
ብዙ ጊዜ እኮ አብረን እየሆንን ነው እንዴ።
በስልክ እሱንም ለምኜ
ኬቢ ዛሬ ጭራሽ ካሜራ ላይ ስለመጣን እንደዚህ ስላወራን ነው እንዴ እንደዚህ የምትሆኚው?
ሚኪያስ አትዋሸኝ።
አረ በእናትህ
እኔ ውሸት አልወድም። ሚኪያስ እወድሃለሁ እንጂ እኔ ውሸት እወዳለሁ አላልኩም። ደግሞ ያለውን ነገር እንትን በል፣ ለቤተሰቦች አትዋሻቸው። የምር በጣም ነው የሚያስጠላው።
ይኸውልሽ ኬቢ እኔ ምንም የዋሸሁት ነገር የለም። እኔ ምንም የደበቅኩት ነገር የለም። ሁሉንም ነገር ግልጽ ግልጽ ነው እያወራሁ ያለሁት። እንዴ እኔ አንቺ ቦታ ስለሰጠሁሽ ለአንቺ ጊዜን አሳልፌ ስለሰጠሁሽ ነው እንዴ? ደግሞ ለሴት ልጅ ክብር የለም ሰዎች ሰው እንዲጠላኝ ምናምን፣ እኔ በፍጹም ማንም አይጠላኝም።
አይደለም።
ግን ለሴት ልጅ ክብር እንዳለኝ እነሱም በደንብ አድርጎ ነው የሚያውቁት። ለአንቺም ክብር አለኝ ደግሜ የምነግርሽ ማለት ነው። እንዴ እኔ በእናትሽ
አይቶ እኔን እንደዚህ አልጠበቅኩም።
ወይኔ ኬቢ የምር
ቢያንስ ቢያንስ ባትወደኝም እንኳን ተረድተኸኝ ቢያንስ እስክመለስ treat ታደርገኛለህ ብዬ አስቤ ነበር፣ ግን እንደጠበቅኩ አላገኘውም።
ኬቢ እኔ እንዲህ እንድትናገረኝ አልፈልግም። አሁንም የዋሸሁሽ ነገር ቤተሰቦች፣ እኔ አሁን የምናገረው ነገር ምንም የዋሸሁት ነገር የለም። እሷ ዝም አንቺ ዝም ብለሽ ለምን ታወሪያለሽ ኬቢ?
እንዴ ዝም ብዬ እንዴት ነው የማወራው? እየነገርኩ ለቤተሰቦቼ እየነገርኩኝ ውሸት የምታወራው አንተ ነህ። እዚህ ጋር አግኝተኸኛል። ከዛሬ ባለፈው ካገኘኸኝ በኋላ አሁን አግኝተኸኛል።
እኔ እና አንቺ አልተገናኘንም።
አልተገናኘንም።
አረ ኬቢ በእናትሽ እኔ ውሸታም ለምን ታስቢኛለሽ?
ስለምን ምን አልከኝ?
እሺ
ጆሮዬ ላይ ስልክ አልዘጋህም?
ኬቢ በእናትሽ ይኸውልሽ፣
አልዘጋህም ወይ? ለምን ትዋሻለህ? እዚህ ጋር ማስመሰሉ ምን አስመሰለ? ለምን ያስፈለገ ማስመሰል ምን ያስፈለገ?
እሺ ቆይ አሁን ካሜራ ፊት እንደዚህ ነገር ለምን ማውራት አስፈለገ?
እንዴ ካሜራ ፊት አንድ ቤተሰቦቼ ፊት ያለውን ነገር እናወራለን። ዛሬ የሆነ ነገር የምናወራው ነገር አለ ብለኸኛል እኮ። እዚህ ጋር ስታወራ ደግሞ ውሸት ስታወራ ዝም ማለት አልችልም።
እኔ ይኸውልሽ አንድ ነገር ልንገርሽ፣ እኔ ኬቢ በእናትሽ
እኔ አታስመስል። ማስመሰል ሳይሆን እውነተኛ ማንነትህን ነው ማወቅ የምፈልገው።
ይኸውልሽ ኬቢ እኔ ልንገርሽ ድጋሚ ማለት ነው፣ እኔ አሁንም ማለት ነው የምነግርሽ እስከ ዛሬ የምቀርብሽ ለአንቺ ሞራል ብዬ ነው። ከዛ እዚህ ድረስ እኔም ብለሽ መተሽ ማስቀየም ስለማልፈልግ ነው እንጂ አሁንም እውነት ልታስገድጂኝ ልታስፈራሪ ምናምን አትሞክሪ። በቃ
እኔ እያስፈራራሁህ አይደለም፣ ግን ውሸት ስታወራ በጣም ያናደድከኝ።
እና ወድጄሻለሁ ስላልኩሽ አፍቅሬሻለሁ ስልሽ ነው እንዴ እንደዚህ የምትቀያየርብኝ እንዴ?
አይ አፍቅሬሃለሁ ያልኩትማ እኔ ነኝ።
ኬቢ በእናትሽ በጣም
ፍቅር ያለው ሰው እኮ ውሸት አያወራም እዚህ ጋር።
ይኸውልሽ ኬቢ እኔ በጣም ስሜት አታድርጊኝ በእናትሽ።
እኔ ካላነሰ ቦታ ስመጣ አይ no ካላነሰ ቦታ እዚህ ስመጣ እኮ ወድጄክና አፍቅሬ ነው።
አውቃለሁ ወደሽኛል፣ ነግረሽኛል።
ትቀበለኛለህ ብዬ ማረፊያ ቦታ እየጠበቅኩ ነው። ከመሽመሽ መልስ ይሰጠኛል ብዬ፣ ግን አንተ እዚህ ጋር ደግሞ የምታስመስለው ነገር ከኔ ጋር አወራው ሌላ፣ እዚህ ጋር የምታወራው ቤተሰብ ጋር ሌላ። ይሄ ግን fair አይደለም። የምር አታስመስል፣
እሺ አሁን ቆይ ለምንድን ነው ይሄን ነገር እኮ ሚዲያ ላይ መናገር ምን አስፈለገ? ለምን ታወሪያለሽ እንደዚህ?
አታስመስል፣ ደስ አይልም።
እዚህ ጋር እኮ ማውራት አይጠበቅብሽም አንቺ።
ለምን እንዴ ቤተሰብ ጋር አንተ መተህ እያወራ አይደል?
እንዴ
እያወራን ነበር ቤተሰቦቹ ጋር ግልጽ እያወራን አይደል?
ምንድን እኔ እኮ ይኸውልሽ የነበረውን እውነታ ነው እያወራ ያለሁት።
እና እያወራን እኮ ነው ቤተሰቦቹ ጋር።
እሺ አሁን እዚህ ጋር አንቺ የምታወሪው ነገር ሌላ ነገር እኮ ነው። አያገኘኝም ምናምን እዚህ ጋር ለካሜራ ብሎ ነው።
ምንም ሌላ
ምን ማለት ነው ለካሜራ ብሎ
እና ታዲያ እውነተኛውን ነገር ለቤተሰቦች
ምን ማለት ነው ኬቢ? እውነት ጊዜ መስዋዕት አድርጌ በቃ ያለኝን ነገር መስዋዕት አድርጌ ስለቀረብኩሽ ነው ለእኔ እንደዚህ አይነት እንትን ነው ምላሽ ነው የምትሰጪኝ?
እውነት ቀርበኛል፣ እንደዛ ቀርበኛል። እውነት እንደዛ ዞር አውራኝ ቀርበኛል። እንደዛ እኮ ዞር አውራኝ።
እኔ እያወራሁሽ ነው ኬቢ። አሁንም እኔ አትኮሳተርብኝ በእናትሽ። እኔ በጣም መስዋዕት አድርጌ ነው ራሴን እየቀረብኩልሽ ያለሁት።
እየተኮሳተርኩ አይደለም።
አንቺ ግን በዚህ አይነት መልኩ አይደለም እኔ ልትናገሪኝ የሚገባው። ካሜራ ጭራሽ ስለተያዘ አንቺ እንደበደልኩኝ አንቺ እንዳስቀየምኩኝ ምናምን አድርገሽ ማውራት እኔ ምሬ ነው በጣም ለኔ ቢያንስ ኧረ በእናትሽ ክብር ይኑርሽ ለኔ። እንዴ
አይ ክብር እንዴት ነው የምገልጸው? አንተ ውሸት በማውራት ነው ክብር ያለ?
ኬቢ ምንድን ነው የዋሸሁት? እኔ የዋሸሁት ነገር አለ ንገሪኝ እስኪ።
ውሸት በማውራት ሳገኛት ነበር፣ ፍቅሯን ተቀበልኳት፣ ወድጃታለሁ። ይኸው
እኔና አንቺ ተገናኝተናል፣ ብዙ ነገሮችን አብረን አሳልፈናል። እኔ አሁንም
ያላሳለፍ ነው እየጠበቅኩ ነበር። ጊዜ ትሰጠኛለህ ብዬ ያላነሰ ቦታ አንተም ብዬ ነው የመጣሁት።
ይኸውልሽ
እዚህ ሀገር ማንም እንኳን ጓደኛ የለኝም፣ እንኳን ቤተሰብ ጓደኛም የለኝም።
ኧረ ኬቢ በእናትሽ አሁን አውቃለሁ።
ይሄንን ታውቃለህ። እና እንዴት ነው የምታሳልፈው ብለህ ያንን ጊዜ አሰብክ?
እሺ ምን አደረኩሽ አሁን? እሺ ምን አሁን እኔ እየተቆጣሽኝ ነው? እንደ ልጅ ምናምን እያየሽኝ ነው? እኔ ይኸውልሽ እውነቱን መናገር ከፈለኩኝ ቀጥታ ሚዲያ ላይ እናገራለሁ።
እንደዛ አላየህም። ተናገራቸው ለቤተሰብ
ምንም የሚመጣብኝ ነገር የለም።
እውነቱ ደግሞ እኔና አንቺ እውነቱን ለመናገር እኔና አንቺ ብዙ ነገሮችን አብረን እያሳለፍን ነው። ብዙ ነገሮችን አብረን በቃ ምንም የቀረ ነገር ምናምን ነገር የለም። እኔ አሁን ስልክ እየተደወለብኝ ነው።
ለምን ትዋሻለህ?
ምንድን ነው ዋሸሁት?
ስልክ ትደውልላታለህ፣ ችግር የለውም ግን ለምን ትዋሻለህ?
ማን ነው የምደውልላት?
ከእኔ ጋር ተገናኝተሃል እንዴ?
ወይኔ ሚኪ።
አግኝተኸኝ ነበር። ለምን ታስመስላለህ? ማስመሰሉ ለምን አስፈለገ?
እሺ አንቺ አይ የኔ ማስመሰልሽ የአንቺ መዋሸት ምን አስፈለገ?
በቤተሰቦች ፊት ማስመሰል።
ኪቢ እኔ እኮ
እኔ ለምን ዋሻለሁ? የቤተሰብ ፊት እያወራሁ ነው። እኔ ለምንም አላወራም።
በቃ ይሄ ነው የአንቺ ምላሽ? የእውነት ይሄ ነው የአንቺ ነገር?
እንዴ
እኔ ያኔ እኮ
ምላሽማ ያንተ ነው ያሳፈረኝ። እንዴ ሳታገኘኝ እያገኘኋት ነው ተቀብያታለሁ ብለህ
እውነት ጊዜ ሰጥቼሽ እያገኘሁሽ ስለሆነ
ጊዜ ልሰጣት እያሰብኩኝ ነው ብትል ላምን እችል ነበር። እየሰጠኋት ነው የምትለው ነገር ደግሞ ያመኛል። ለምን ትዋሻለህ?
ይኸውልሽ ኬቢ፣ እኔ አሁን የምነግርሽ ነገር ከፈለግሽ ማለት ነው ላለማግኘት ከፈለግሽ አላገኝሽም። ከዚህ በኋላ እኔ አላስገደድኩሽም። አንቺ ነሽ ላገኘህ ሚኪ እንገናኝ እያልሽኝ ያለው።
አዎ።
ከዚህ በፊትም ተገናኝተናል ታውቂያለሽ። ቪዲዮም አብረን ሰርተናል። አንገናኝም ብለህ አልተገናኘንም ብለሽ አትዋሽም። ከቪዲዮ ሰርተናል ባለፈው አይደል? ስለዚህ እኔ በቃ አንቺን ቦታ ሰጥቼሽ ጊዜ ሰጥቼሽ ሳወራሽ በዚህ አይነት መልኩ አንቺ መቀየርሽ እኔ በጣም ያስደነግጠኛል። ከፈለግሽ አለመገናኘትም አለመቀጣጠርም አለመደወልም እኔም አልደውልሽም። በቃ ከፈለግሽ አትደውይልኝ፣ አልደውልሽም። እንዲህ የምትጨነቂ እንዲህ ማለት ከፈለግሽ መሄድ ትችያለሽ። አሁንም እኔ ፈቅድልሻለሁ። እንዴ እኔ ይሄን ያህል እንዲህ እንድትቆጭኝ አልፈልግም ኬቢ፣ የእውነት።
እየተቆጣው ሰው እውነተኛውን የነገርኩ ነው። ሳታስመስል አውራኝ ያልኩኝ ነው።
ምንድነው እያስመሰልኩ ያለሁት?
ስለወደድኩክ ነው እንደዚህ የምትሆነው።
ምንድነው? ምን ሆንኩኝ ኬቢ?
እና ስለወደድኩ እኮ ነው፣ እወድሃለሁ ስላልኩኝ ነው አይደል? ደስ ሲል እዚህ ጋር ሲያሻ እያገኘኋት ነው ምናምን ትላለህ።
እኔ በጣም ወድሻለሁ፣ አሁንም ወድጄሻለሁ።
እዚህ ጋር እዚህ ጋር ደግሞ እያገኘኋት ተንከባክ ለምን ትዋሽ?
እሺ
አታስመስል።
ምንድነው ያስመሰልኩት?
ሳታስመስል እኔ real ራስህን ሆነህ እንድትቀርበኝ ነው የምፈልገው።
ወይ
ለምን እዚህ ጋር ለቤተሰቦቹ የምታወራው ሌላ፣ ቤተሰቦቹ እዚህ ጋር አምነውሃል አንተን ታውቃለህ። እኔ ደግሞ እዚህ ጋር ስመጣ ውሸታም ነው የምባለው።
እውነቱን ነው፣ እውነቱን ስለማወራ ነው የሚያምኑኝ እንዴ?
ለምን?
እውነቱን ስለምናገር ኬቢ፣ ለምን ነገሮችን ትቀያይሪያለሽ?
እኔ ቀያየርኩ አይደለም ሚኪ፣ አንተ ነህ እዚህ ጋር አሁን እየረበሽክ ያለው።
ምንድነው የረበሽኩት?
እንዴ እንዴ ነው የማትረብሸው?
እሺ
ለምን እዚህ ጋር ስታወራ አግኝተኸኛል ሚኪ? ከባለፈው ቪዲዮ በኋላ አግኝተኸኛል?
አዎ ተገናኝተናል።
አልተገናኘንም፣
ወይኔ ሚኪያስ፣ እሺ ከፈለግሽ ማለት ነው በእውነት እኔ በጣም ኬቢ፣ ወይኔ እሺ ቆይ ፈልጌ ምናምን እንትን ብዬ ስለቀረብኩሽ ነው እንዲህ ሁሉ ነገር የምታሰቃይኝ?
አልተገናኘንም። ለምን ታወራለህ? የት ነው ያገኘኸኝ? አላገኘኸኝም።
መጀመሪያ እኔ እንገናኝ አይሆንም ስልሽ እንገናኝ እንገናኝ ብለሽ ያስጨንቀሽኝ ዛሬ እንደዚህ እስቲ እንዴ ለራስሽ ብቻ ነው እንዴ የምታስቢው አንቺ?
እኔማ ደስ እኮ ነው የሚለኝ ስትዋሽ ነው እንጂ የማልወደው።
ለኔ በቃ ለኔ ማሰቢያ
በጣም ነው የምወድህ። ስለምወድህ የምትለው ነገር ደስ ይለኛል።
ይኸውልሽ፣ እንዲያውም ምነግርሽ ማለት ነው ከዚህ በኋላ ከፈለግሽ አታገኝኝ፣ አትደውይልኝ በቃ።
ይሻላል።
አዎ መሄድ ትችያለሽ።
መጀመሪያም እኮ አንተ ከልብ አይካ ከልብ ብትወደኝ እንደዚህ አትልም ነበር።
አይደለም በቃ እኔ ወይኔ ሚኪያስ፣
እያስመሰልክ ነበር ማለት ነው። አሁን እዚህ ጋር ያስመሰልከው በግልጽ እየነገርክ ነው። ምንም እንትን የምትለው ነገር የለም።
ኧረ ኬቢ በእናትሽ አሁን እንዲህ አታስጨንቂም። በቃ ይኸውልሽ ኬቢ፣ እኔ አንድ ነገር ምነግርሽ ማለት ነው ከፈለግሽ መሄድ ትችያለሽ። በቃ አንቺ ነሽ እንጂ እንገናኝ እንገናኝ ላገኝ እፈልጋለሁ ምናምን ብለሽ እያስጨነቅሽኝ ያለሽው እኔ አንቺ ምንም ያስጨነቅኩሽ ነገር የለም። ከፈለግሽ አሁን መሄድ ትችያለሽ። ጥርግ በይ ከፈለግሽ።
ሚኪያስ ስለወደድኩ ነው እንጂ ይህን ያክል ክብሬ ላይ እንድትረጋገጥ አልፈልግም።
ምንድነው በቃ መሄድ ትችያለሽ። እንዴ ምን ማለት ነው?
አዝናለሁ በጣም፣ ካንተ ይሄን አልጠብቅም።
እንጂ ኧረ በእናትሽ አልገባችማ። በቃ ቤተሰቦች እኔ ይኸው ዛሬ የምሬ ነው የምላችሁ በዚህ አይነት መልኩ እመጣለሁ ብዬ አልጠበቅኩም ነበር። የምር በቃ ደስተኛ ሆኜ ምናምን ነገር ነበር እናንተ ጋር ቀርባለሁ ብዬ አሰብኩት። ግን በቃ እየተፈጠረ ያለው ነገር በጣም እየከበደኝ ስለሆነ ነው። አሁን እሷ እኔን እዛ ጋር እንደ ውሸታ ምናምን አድርጋ እየቀረበችኝ ስለሆነ ነው። በቃ እኔ በዛ ላይ ደግሞ ከእሷ ጋር እየቀረብኩ ምናምን በመጣው ቁጥር የሆነ አሪፍ ለእሷ ትልቅ ስሜት እየኖረኝ ነበር። ግን ዛሬ እሷ እኔ በዚህ አይነት መልኩ እንዲህ ታወራኛለች ብዬ አላሰብኩም ነበር። በቃ እንደዚህም የተናገርኳት ስሜታ ሆኜ ነው። አትቀየም። የኔን ባህሪ ሁላችሁም ታውቃላችሁ። እንደዚህ ላስቀይማት ምናምን ብዬ አይደለም። በቃ በጣም ስለ ስሜታዊ ስለሆንኩኝ ነው፣ ስለተናደድኩኝ ነው ባለው ነገር እየተፈጠረ ባለው ነገር።
በቃ እኔ የምሬ ነው የምላችሁ፣ በጣም ስሜታዊ ሆኛለሁ። አሁን ከዚህ በላይ እኔ ማውራት የምሬ ነው የምላችሁ በጣም እየከበደኝ ነው እየተፈጠረ ባለው ነገር። ስለዚህ በቃ በቻላችሁት መጠን የምር በቃ comment ላይም ቢሆን የሆነ እስኪ ሀሳብ ስጡኝ። ምን ላድርግሽ ከዚህ በላይ? እኔ የራሴን ጊዜ ሰዓቴ መስዋዕት አድርጌ እየቀረብኳት ነው። እሷ ግን ይሄን ነው ምላሽ እየሰጠችኝ ያለችው። ብዙ ጊዜዎችን ነው አገኘኝ ያለችው። ስለዚህ ቤተሰቦች በቃ እኔ የምር ከዚህ በላይ ማውራት አልችልም።